ለድል የሚያበቃ ምን ስንቅ ሰንቀሃል? ዮሐንስ ንስሐ መንፈሳዊ ድረገጽ የሰው ሁሉ ነፍስ ልትድን ይገባታል ብሎ ባሳሰበው መዝገበ ጥበብ ዲያቆን ቅዱስ አንተነህ አማካኝነት እንደ ኢትዮጵያን አቆጣጠር በ2012 ዓ.ም. ተመሰረተ። ስያሜውንም በማቴዎስ ወንጌል ምዕራፍ 3 ቁጥር 1 የሚገኘውን መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን የመጥምቀ መለኮት ቅዱስ ዮሐንስ ስብከት መሠረት አድርጎ በቴሌግራም፣ ፌስቡክና ዩቲዩብ አገልግሎቱን ጀመረ። አንድ ክርስቲያን በድፍረት ይሁን በስህተት የሠራው በደል መጽሐፍ በማንበብ ከመምህራን ተምሮ ወይንም ስህተት መሆኑን ከተረዳ ሕሊናው ይወቅሰዋል። ከዚያም ከእግዚአብሔር ለመታረቅ በደሉን ለማስተሰረይ መንገድ የሚመራውን ይፈልጋል። ይህ ካልተሳካለት ደግሞ በኃጢአት ይወድቃል። ደግሞ ለመውደቁ ምክንያት የሚያደርገው በፈለገበት ቦታና ወቅት ንስሐ አባት እንደ ልብ አለማግኘት መቻሉን ነው። ዮሐንስ ንስሐ ድረገጽ በእነዚህ ምክንያቶች ነፍስ በኃጢአት እንዳደፈች ወደ አምላክ ጥሪ እንዳትሄድ የዘመኑ ቴክኖሎጂ የወለዳቸውን ቴሌግራም፣ ፌስቡክ፣ ዩቲዩብ የመሳሰሉትን የማኅበራዊ የትስስር ገጾች መልካም አጋጣሚ አድርጎ እየተጠቀመበት ይገኛል። የሰው ልጅ ምናልባትም ለውድቀት ጭምር እነዚህ ዘመን አመጣሽ የማኅበራዊ ሚዲያዎች ምቹ ሁኔታ አድለውት ይሆናል። ዳሩ ግን ለመልካም ከተጠቀምናቸው ከኃጢአት መውጫ ድልድይም ይሆኑናል። የታደሉት በዚህ አይነት ድረገጽ ላይ ንስሐ ሕይወትን አውቀው ለቅዱስ ቁርባን እንዲበቁም ሆነዋል። ዓለማችን ዛሬ ላይ ያልገባንን እንደገባን እያስመሰለች በሰከንዶች ሽርፍራፊ መልስ እየመለሰችልን ስንቶቻችንን ከመንገድ አውጥታን ይሆን? ዳሩ ግን ይህንን ጥያቄ ማን ይመልስልኛል ብለው ካሳሰበው ጥያቄዎትን ወዲህ በሉ። የቴሌግራም ግሩፓችን ላይ በጠየቁን በ12 ሰዓት ቢበዛ በ24 ሰዓት ውስጥ መልሱን ከነትምህርታዊ ማብራሪያውና ምክረ ካህን ጋር በድምፅ በእጅ ስልኮ ይመለስሎታል። የሰው ልጅ በተለያዩ ምክንያቶች ከክርስትና በሚያወጡ መንገዶች እግሮቻቸው ሊያመራ ይችላል። አካሄዳቸውን ከለወጡ አምላክ ታላቅ ምሕረት እንደሚያሳያቸው እርግጠኛ ከሆኑ ዮሐንስ ንስሐ ድረገጽ ንስሐ ገብተው ቅዱስ ቁርባን ተቀብለው አካሄዳቸውን ሁሉ ከፈጣሪ ጋር የሚያደርጉበትን መንገድ አዘጋጅቶ እየጠበቀ ይገኛል። በዘመናችን ከፍተኛ ጥያቄ በሚነሳባቸው በነገረ መለኮት፣ ነገረ ማርያም፣ ነገረ ቅዱሳን፣ ስርዓተ ቤተ ክርስቲያን ዙሪያ በዚሁ የቴሌግራም group በስፋትና በጥልቀት እየተተነተነ መልሶችን ለእርሶና ለወዳጅ ዘመዶ ማግኘት ይችላሉ። ከእርሶ የሚጠበቀው ጊዜ ሳያባክኑ ወደዚህ ድረገጽ መቀላቀልና ወዳጅ ዘመዶን ቤተሰብ እንዲሆን መጋበዝ ብቻ ነው። ለጠየቁን ጥያቄ በድምፅ ምላሽ ለማግኘት ዘወትር ጠዋትና ማታ ወደ ቴሌግራም ጎራ በማለት ከጠዋቱ 1 ሰዓት ከ30 ጀምሮ እንዲሁም ምሽት 1 ሰዓት ከ30 በኋላ የአባቶቻችን ምላሽ በድምፅ ያገኛሉ። የሥራ ሁኔታው አመቺ ካልሆነ በመርሃ ግብሩ አስተባባሪዎች አማካኝነት ወደ ጽሑፍ የተቀየሩ የአባቶቻችን ምላሾች ቀኑን ሙሉ ማግኘት ሌላኛው አማራጭ ነው። ጥያቄው ከዚህ በፊት ከአባቶች መልስ የተሰጠበት ከሆነም ከ5 እስከ 20 ደቂቃ ባልሞላ ጊዜ ውስጥ መልሱን በ link ተያይዞ በአባላት አማካኝነት ወዲያውኑ ምላሽ የሚያገኙበት link በእጅ ስልኮ ይደርሶታል። እንዲሁም የወንድምና እህት ምክር በሚያሻው ርዕሰ ጉዳዩ ላይ ዘወትር በየሳምንቱ ረቡዕና አርብ ከምሽቱ 2 ሰዓት ከ30 እስከ 3 ሰዓት ከ30 ከ27 ሺህ በላይ ተከታይ ባለው በዚሁ የቴሌግራም group ላይ ብቅ ቢሉ በቀጥታ ውይይት መሳተፍ ይችላሉ። መምህራንና አባቶቻችን በመካከላችን ተገኝተው በውይይቱ ላይ ማብራሪያ የሚያስፈልገውን ያብራራሉ፣ የተሳሳተውን ያርማሉ። ይህ ብቻ እንዳይመስላችሁ የቤተ ክርስቲያን ስርዓትን የጠበቁ ወረብ፣ ምስባክ፣ የቤተ ክርስቲያናችን ዜማ ከነትውፊቱ ቢፈልጉ በዩቲዩብ ቻናላችን ላይ ብቅ ማለት ብቻ ነው። እኛ ከሊቃውንተ ቤተ ክርስቲያን ጋር ሆነን ዝግጅታችንን ለእናንተ ለማቅረብ ሁሌም በአገልግሎት ላይ እንገኛለን። በዚህ ዘመን ባህልና ዘር የተባለ የዘመናችን በሽታ ሰዎች የሚዋደቁለት የማይተካውን ነፍሳቸውን ጭምር አሳልፎ እስከ መስጠት የማይሳሱለት ደረጃ ላይ ደርሷል። እንግዲህ አንተ ጎበዝ ኃጢአት ከሆነው ከዚህ እውነታ ጋር ፊት ለፊት ለመቆምና ለማሸነፍ የፈቀድክ ከሆነ ለድል የሚያበቃህ ምን ስንቅ ሰንቀሃል? የመጀመሪያው አንድ እርምጃ ለማንሳት በጽናት ለመቀጠል ከወሰንክ ይህን ድረገጽ አሁኑኑ ተቀላቀል። በዚህ ዘመን በኃጢአት ትብታብ ተተብትበው ድራቸውን ሌሎች ላይ ለማድራት የሚኖሩ ብዙዎች ናቸው። ይህ ድር ደርቶባቸው የታሰሩ እምነታቸውና ፍልስፍናቸውን አሰምተው እንዳይሞግቱ አንደበታቸው ተለጉሞ ወደ ጥልቅ የፍርሃት ሲኦል የተጣሉ ብዙዎች ናቸው። ውግዝ ከመ አርዮስ ተብሎ የተወገዙ፣ በአደባባይ ለእውነት የተሰቀሉ፣ ለእውነት የተገረፉ፣ ምራቅ የተተፋባቸው ሌላኛዎቹ ለእውነት የቆሙ ናቸው። አንተ ከየትኛው ወገን ትሆን? ራስህን ለመፈተሽ በዮሐንስ ንስሐ ልጆች ድረገጽ ዘወትር ተመላለስ። ለድል የሚያበቃን ስንቅ አብረን እንሰንቃለን።
ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።